ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ይህ የግቢ ጉባኤያት ወሰንበት ትምህርት ቤት አምዳችን ነው። በዛሬው ዝግጅታችን እዚሁ አዲስ አበባ ከሚገኙ ከተለያዩ ካምፓስ ከተመረቁ ተማሪዎች ጋር ቆይታ እናደርጋለን። ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። አብራችሁን ቆዩ።
ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና። ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና።
ዝማሬ መላእክት ያሰማልን። በድጋሚ እንኳን ደህና መጣችሁ ለማለት እንወዳለን። እስኪ ከተመልካቾቻችን ጋር እንተዋወቅ፣ ራሳችሁን አስተዋውቁ።
እሺ፣ ስሜ ቤተልሔም ጌቱ ይባላል። የክርስትና ስሜ አስካለ ማርያም፣ አዲስ አበባ ዩኒቨርሲቲ የ electrical and computer engineering ተመራቂ ተማሪ።
እሺ፣ ስሜ ሂቨን አባዲ፣ የክርስትና ስም ጽጌ ማርያም፣ ከ5 ኪሎ አዲስ አበባ ዩኒቨርሲቲ biomedical engineering ተመራቂ።
እሺ፣ ስሜ ተክለ ጻድቅ ተከተል እባላለሁኝ። የክርስትና ስሜም ተክለ ጻድቅ ነኝ። እንደነሱ እህቶቼ ከአዲስ አበባ ዩኒቨርሲቲ 5 ኪሎ አዲስ አበባ Institute of Technology electrical computer engineering stream ተመራቂ ነኝ።
እሺ፣ እግዚአብሔር ይስጥልኝ። ስሜ ግዛዊት አያሌው እባላለሁ። ክርስትና ስም ራተ ድንግል። የመጣሁት ከአልካን ኪያሜድ ግቢ ጉባኤ ነው። የፋርማሲ ተማሪ ነኝ፣ ተመራቂ።
እሺ፣ ስሜ አብሳላት አለሙ ይባላል። የክርስትና ስም ወለተ ሰንበት። የመጣሁት ከአልካን ጤና ኮሌጅ ሳይንስ ጤና ኮሌጅ ነው እና የ nursing department ተማሪ ነኝ።
እሺ፣ እግዚአብሔር ይስጥልኝ። ስሜ ወርቅነህ ደመላሽ እባላለሁ። የክርስትና ስሜ ገብረ መድህን፣ ከአዲስ አበባ ዩኒቨርሲቲ biomedical engineering ተመራቂ።
በአስኳላው ትምህርት እንግዲህ ባለፈው እንደሰማነው እዚህ ማህበረ ቅዱሳን ሲያስመርቅ ወደ 30 የሚሆኑት ከፍተኛ የማዕረግ ተመራቂ እንደነበሩም ለማስተዋል ችለናልና መረጃዎችም እንዲህ ያመላክታሉ። እናንተም ከነዛ መካከል ናችሁ። እስቲ እንዴት ነው ስኬታማ የተሆነበት መንገድ ብትገልጽልን። አሁን በአስኳላው ትምህርትና በግቢ ጉባኤ ውስጥ አልፎ ስኬታማ የተሆነበት መንገድ ሚስጥሩ ምንድን ነው? እስቲ ከዚህ እንጀምር።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ለእኔ ስኬታማ ያደረጉኝ ብዬ የማስባቸው ነገሮች አንደኛው ጊዜን በአግባቡ መጠቀም ነው። ከዛ ሲቀጥል ደግሞ ጊዜን በአግባቡ ተጠቅሞ ላለንበት ዓላማ በአግባቡ መጣር፣ ማንበብ፣ መትጋት ነው ብዬ ነው የማስበው እና እኒህ ነገሮች በማድረግ ለዚህ በቅቻለሁ። ያው እንግዲህ ለሁሉም ስኬት እግዚአብሔር ነው እንግዲህ የመጀመሪያው፣ ግን እሱም እንዳለ ሆኖ የግላችን ጥረት እንዳለ ሆኖ ያንን እነዚህ ነገሮች በማድረግ ለዚህ ስኬት በቅቻለሁ።
መልካም። እስቲ እህቶችም ተጨማሪ ብትሰጡን፣ እንደው አያይዛችሁ እንድትገልጡት የምፈልገው በመንግስት ዩኒቨርሲቲ ውስጥ ያሉት በግቢ ጉባኤ ውስጥ ለመያዝ እድል አላቸው፣ at least እዛው ስለሆኑ ማለት ነው። እናንተ ግን በግል ስትሆኑ በአካባቢያችሁ ሰንበት ትምህርት ቤት ይኖራል ወይም ደግሞ ሰንበት ትምህርት ቤት እማራለሁ በሚል ሰዎች አይገቡም በአብዛኛው። እንዴት ተቻላችሁ? ወደዚህ እንዴት ለመቀላቀል በቃችሁ? አያይዛችሁም ስኬታማ ያደረጋችሁ ሚስጥርስ ምንድን ነው? እሱ ላይ ብትጨምሩልን።
እሺ፣ እግዚአብሔር ይስጥልኝ። እኔ ከግቢ ህይወት ከመጀመሪያ በፊት ምንም አይነት የሰንበት ትምህርት ቤት ምንም አይነት እንትን አልነበረኝም። በሃይማኖት ውስጥ በምንም አይነት ነገር አልሳተፍም ነበር። ማለት በጣም ደካማ ከሚባሉት ውስጥ ነበረ እንትን ምለውና ከዛ ግን የመጀመሪያው ግቢ ጉባኤ አቀባበል ከነበረ ጊዜ ጀምሮ ያለው ነገር በጣም ነበር ደስ የሚለው። እኔን ጠንካራ እንደሆነ አድርጎኛል። የዛ ሚስጥሩ ደግሞ በምንም ነገር ውስጥ መጀመሪያ እግዚአብሔርን ቅድሚያ እግዚአብሔርን ማስቀደም እንዳለብኝ ስለተረዳሁኝ በሚሰጡኝ ኮርሶች በዛ ምክንያት ነበረ። ሰዓቴን በጣም በአግባቡ ነበር የምጠቀመው። ከምንም በፊት ግቢ ጉባኤ ነው ማስቀድመው። መጀመሪያ ግቢ ጉባኤ ሄዳለሁ። ብመለስ እንኳን የሆነ ነገር ቢያመልጠኝ እንኳን እግዚአብሔር ያን ነገር አስተካክሎ ነበር የሚጠብቀኝ እና የሆነ ነገሮችን እየተረዳው ስመጣ በቃ እግዚአብሔር ነው ሁሉንም ነገር እያደረገልኝ ያለው። ማለት እኔ ቆይቼም የሆነ ነገር አምልጦኝም ሲሆን ግን በሚቀጥለው ነገር ላይ እኔ ነበርኩ ከሁሉም የተሻለ ነገር የማገኘው እና ብዙ እህት ወንድሞችን አፍርቼበታለሁ እንዳልኩ። ከኔ ኋላ ደግሞ የነበሩት እኔን አይተው በጣም ብዙ የመጡ አሉ እና እግዚአብሔር ይህን መልካም ነገር ካረገልኝ እኔ ሌሎች እህት ወንድሞችን መሳብ ከቻልኩኝ እኔ ለምንድን ነው ለሱ ማልገዛው፣ ለምን እሱን አላገለግልም በሚለው በጣም ወደ ግቢ ጉባኤ እየዘለኩኝ ስመጣ ይሄኛው ውጤት እየመጣ እንትን አለ። ከሌላው ያው አመርቂ ውጤት እያመጣሁኝ ሌሎችንም ማስገረም እስከምችል ድረስ እና ከምንም ነገር በፊት ለእግዚአብሔር ነው ቅድሚያ መስጠት ያለብን። ስናገለግል እሱ እጥፍ አድርጎ ነው የሚሰጠኝ። ስለዚህ ይሄንን በማድረጌና ሰዓቴን ያው በአግባቡ በጣም እጠቀማለሁ። ከዛ አንጻር ነው። እግዚአብሔር ይስጥልኝ።
መልካም እህታችን ጨምሪበት እስቲ።
በጣም ፍቅር አለ። ከዛ ደግሞ ትምህርትም ደግሞ ጎን ለጎን እንድናስኬድ ጥናት ፕሮግራም አለን፣ የግቢ አገልግሎት ላይ ማለት ነው። ከአገልግሎት በኋላ ትምህርት ጥናት አለ፣ እንረዳዳለን እና ከዛ አንጻር ያው የአስኳሏም ትምህርት አገልግሎትም ሲኖር ደግሞ አገልግሎትን በደንብ እንድናስኬድ ረድቶናል ማለት ነው።
ይሄ ውጤት እንዴት መጣ ለሚለው ምንም ጥያቄ የሌለው እኔ የፈጣሪ ቸርነት ነው የምለው። ተጨማሪ የታወቀ ነው። ሁልጊዜም እመቤታችን አለች። የሁለቱ ነው በቃ ምንም ጥያቄ የሌለው ማለት ነው። እና ከሱ በተጨማሪ ግቢ ጉባኤ ደግሞ ስጨምርበት እዚህ ላይ እኔ እንደ አጋጣሚ ሆኖ መዝሙር ክፍል ነበር የማገለግለው። አምስቱንም ዓመት መዝሙር ክፍል ላይ ያገለገልኩትና ወረብ አዳር እናድራለን እና ወረብ አዳር ስናድር እንትን ልምምድ ከጨረስን በኋላ መተኛት የሚፈልግ መተኛት ይችላል፣ የማይተኛም ደግሞ ቁጭ ብሎ ያጠናል። ስለዚህ ጊዜያችንን በአግባቡ እንድንጠቀም ያደርጉናል። በዛ ሰዓት ደግሞ የተለያዩ ከኛ የሚበልጡ ሲኒየሮች ምናምን ስለምናገኝ እነሱ ማናገር እንችላለን፣ ስለ ፈተና መጠየቅ እንችላለን። ስለዚህ ቅድም አጋዤ ነው ያልኩት በዚህም ምክንያት ነው ማለት ነው። ስለዚህ የበለጠ እንድንሰራ ያደርገናል ማለት ነው። በዛ ሰዓትም እንደዛ መጠቀም እንችላለን። ከዚህ በፊት የነበረኝን ነገር ደግሞ እንትን ስል እንትን ሰንበት ትምህርት ቤት አልነበርኩኝም፣ ግን እኛ ግቢ ጉባኤ ነበረን ከ9 እስከ 12 አንድ ላይ አራቱ ክፍሎች አንድ ላይ የሆነ ግቢ ጉባኤ ነበር የሚባለው እና በዛ ውስጥ አገለግል ነበር።
የት አካባቢ ነው? በዛው ብታስተዋውቂ።
አሰላ፣ የአሰላ ልጅ ነኝ እና አሰላ ነበረ እና አሰላ መድኃኔዓለም ነበር ቤተክርስቲያኑ የሚባለው፣ መድኃኔዓለም ቤተክርስቲያን ነው እና ግቢ ጉባኤ ነበረው እና እዛ አገለግል ነበረ እና አገለግል ሳይሆን እገለገል ነበር የሚለው የበለጠ ይገልጸዋል። ግን እዛ ነበርኩኝና ግቢ ጉባኤ ሲባል ወዲያው ወደዚህ መቀላቀል ያልከበደኝ ለዛ ነው፣ እዛ ስለማውቀው ማለት ነው። እና እንደዛ።
እሺ፣ እግዚአብሔር ይስጥልኝ። Background ምን ነበር ለሚለው ጥያቄ አገለግልበት የነበረው ቤተክርስቲያን ቤዛ ብዙሀን ጎፋ ቅድስት ኪዳነ ምሕረት ቤተክርስቲያን ነው። መዝገበ ምሕረት ሰንበት ትምህርት ቤት እና ከልጅነቴ ጀምሮ በሰንበት ትምህርት ቤት ውስጥ ነው ያደግኩት እና ግቢ ጉባኤ ልክ ስመጣ መጀመሪያ ላይ የነበረው ሀሳቤ በቃ ሰንበት ትምህርት ቤት አገለግላለሁ፣ ግቢ ጉባኤም ተመሳሳይ ነው፣ መሄድ አያስፈልግም እል ነበረ ለራሴና በጣም እንትን እል ነበረ። በቃ አንድ አይነት አገልግሎት ስለሆነ እዛ ማገለግለው በቂ ነው ብዬ አስብ ነበረ። ከዛ ግን እህቴ ነበረች፣ ታላቅ እህቴ እዚህ እና እሷ በግቢ ጉባኤ ታገለግል ነበረ። ያኔ እሷ ናት የነገረችኝ ግቢ ጉባኤ ሂጂ፣ እዛ የሚሰጡ ኮርሶች አሉ፣ አገልግሎቱ ጥሩ ነው። በእሷ ውትወታ ገባሁኝ ማለት ነው። ከገባ በኋላ ግን ያገኘሁት ነገር በጣም በቃ የተለየ ነው፣ ደስ የሚል ነገር ነው። በቃ ፍቅራቸው ቅድም እንዳልኩት በቃ በጣም የሚገርሙ ወንድምና እህቶች አሉ። የሚሰጠውም ትምህርት መምህራኖቹ በጣም ደስ የሚሉ ነበሩና በዛ አጋጣሚ ገባሁ ግቢ ጉባኤ። ከምንም በላይ እናቱና ልጁ ናቸው የመጀመሪያውን ድርሻ የሚወስዱት። ቅድስተ ማርያም ሁሌ ነው በቃ ባለፍን ወደዚህም ወደ ማዕከልም ስንመጣ ወደ ግቢም ስንሄድ ሁሌ ተሳልመን ነው፣ ጸሎት አድርገን ነው። እሱ ጸሎታችን አልጣለንም እና ትንሽ ጥረት ነው የማደርገው። እኔ እውነቱን ስናገር በቃ ያን ያህል በጣም አንብቤም አይደለም፣ ትንሽ እጥራለሁ፣ ግን እርሱ ደግሞ ይባርከዋል። እና ያስተዋልኩት ነገር ከስኬት በስተጀርባ አገልግሎት ከመጀመሪያ በፊት ግቢ ጉባኤ ውስጥ የነበረውን ውጤትና ከአገልግሎት በደንብ መሳተፍ ከጀመርኩ በኋላ ያለው በቃ የማይገናኝ ነው። ለማወዳደር ራሱ በጣም እየተሻሻለ ነው የመጣው ከአገልግሎት በኋላ። አገልግሎት ላይ ሰነፍ በነበርኩበት ጊዜ አሁን ፈተና ቢኖረኝ የግቢ ጉባኤ ህይወታዊ ውይይቶች አለን በየሳምንቱ፣ እሱን ሳልሳተፍ ወደ ፈተና ነበር የምሄደው ያንን አስበልጬና እነሱ ውጤቶች በጣም የሚያስጠሉ ነበሩ። ግን ደግሞ አገልግሎቱን አስቀድሜ ከሄድኩ በኋላ ያለው ደግሞ በጣም በተቃራኒው ጥሩ ውጤት ነበርና እሱን ተምሬበታለሁ። በጣም በረከት አለው።
እሺ፣ አመሰግናለሁ። ከመጀመሪያው ለመነሳት የበፊት ሱታፌ ምን ነበር ላላችሁትኝ፣ ያው እንግዲህ ሁሉም መቼም ምክንያት ምክንያት ይኖረዋልና እኔ በቤታችን ውስጥ የስለት ልጅ ነው የምትለኝ እናቴ። እና ያው በልጅነቴ ትንሽ አሞኝ ምናምን በጣም እንትን ደክሜባቸው ከዛ በቃ ይሄ እንግዲህ ከተረፈ ለተክለ ሃይማኖት ነው እንግዲህ ከወሰደውም የራሱ ነው ምናምን ትላለች እናቴ። እና ከዛ እንደውም ተክለ ሃይማኖት ዝክር ነበረባትኝ። በጣም አሞኝ የነበርኩት ልጅ እሷ እኔን ጥላ ዝክሯን እየዘከረች እያለች ከሆነ ሰዓት በኋላ ስትመጣ ተነስቼ የተጫወኩን ያገኘው ያለችኝ ልጅነቴ እንደነገረችኝ ማለት ነው። ያው እንግዲህ እና ሱታፌ እንዴት ነበር? ከኔ ይልቅ እናቴ ቤተክርስቲያን እንድቀርብ ትሞክራለች። ሰንበት ትምህርት ቤት አባል ነበርኩኝ፣ አሁንም አባል ነኝ። በሲኤምሲ መካነ ጻድቃን አቡነ ተክለ ሃይማኖትና ቅድስት ልደታ ለማርያም ቤተክርስቲያን ፍኖተ ጥበብ ሰንበት ትምህርት ቤት አባል ነኝ። እና አራተኛ ክፍል እያለሁ ነው ሰንበት ትምህርት ቤት የገባሁት፣ ሐምሌ ላይ ትዝ ይለኛል። እና ልክ ከጓደኞቼ ጋር ተጫውተን እንደመጣን ልክ የሆነ ሰፈራችን ልጅ ነበርና ለምን ተክለ ጻድቅ ሰንበት ትምህርት ቤት አይገባም ይላታልኝ እናቴ። ከዛ እንዴ ታዲያ ውሰደው ብላ ምሳ ሳልበላ ነበር አባራ የላከችኝ ከቤት ራሱ አልረሳውም የመጀመሪያ ጊዜ። እና ከዛ ጊዜ ጀምሮ ሰንበት ትምህርት ቤት አለሁኝ። ከሰንበት ትምህርት ቤት ውጭ ግን ስለ ግቢ ጉባኤ ሰምቼ አላውቅም። እንደነገርኳችሁ ቅድም ዌልካሙ ላይ ብቻ ሰማሁኝ እዚህ ግቢ ጉባኤ እንደመጣን። ከዛ ያን ያክል ግንዛቤውም አልነበረም። ከቤተሰብ የነገረኝ የለም። ስለ ግቢ ጉባኤ ምንም አላውቅም ነበር፣ ምንም ከዌልካሙ ፕሮግራም ውጭ። ከዛ ሰማም ምናምን በቃ ያው ዳባ ልበስ የሚባል ነገር የለም፣ ሰምቶ እንዳልሰማ እንደዛ አድርገን 4 ኪሎ dorm እያለሁ አንድ ጓደኛ አለ፣ ዛሬም ነገም ሁሌም የማመሰግነው ጓደኛዬ ነው። ዲያቆን አለማየሁ ይባላል። ዲያቆን አሌክስ ታውቁት ይመስለኛል እናንተ። እና ይህን ግቢ ጉባኤ በአብነት ያስተዋወቀኝ እሱ ነው። እንሄዳለን ይለኛል፣ አልሄድም እለዋለሁ፣ ሁሌ አስቸግረዋለሁኝ። እና አንድ ቀን በተኛሁበት አንኳኩቶ ጓደኞቼ ከፍተውለት ገባና ከዛ በኋላ ካልጋዬ ላይ በግድ ነው ሳልታጠብ ጎትቶኝ ይዞኝ የመጣ። የመጀመሪያ ቀን እንደውም በቃ ይዞ ኧረ እሺ ቢያንስ ውሃ ይንካኝ ብዬ ተመልሼ ነው በግድ ታጥቤ የመጣሁት። እና የመጀመሪያ ጊዜ በአብነት ጉባኤ ትምህርት የጀመርኩት የዛን ጊዜ ነው፣ ከዲያቆን አለማየሁ ይዞ ከመጣ በኋላ። ከዛ እንደዛ እየተባለ ግቢ ጉባኤ በብዛት ወደ አብነት ትምህርቱ ላይ እሳተፋለሁ። የተወሰነ ያክልም በአብነቱ ብዙ ነገሮችም እየሸፈነልን ግቢ ጉባኤው ተምሬያለሁኝ። ግቢ ጉባኤን ይሄን አገለገልኩት የምለው እኔ የለኝም። እውነት ለመናገር ግቢ ጉባኤ ከማስቸገር ውጭ እንደሆነ ግቢ ጉባኤን አገለገልኩ ብዬ ደፍሬ አልናገርም። አገልግሎኛል፣ አስቸግረው አገልግሎኛል፣ እያስቸገርኩት አገልግሎኛል፣ እያስቸገርኩት ና ተማር ብሎ ፈልጎኛል። እና በግቢ ጉባኤ ጠፍቶ ካስቸገሩ ሰዎች መካከል ቢመዘገብ መጀመሪያ እንደምሆን አውቀዋለሁ። ግን እንደዛም ተስፋ ሳይቆርጡ ጓደኞቼ አሁን በጣም የቅርብ ጓደኞቼ ናቸው። የዛን ጊዜ በቃ እየተከታተሉ ምን ሲሉኝ ምን ሲሉኝ የነበሩ ጓደኞቼ እንትን እየፈለጉኝ ጠፋህ እያሉ እየተከታተሉኝ ከዛ ቀስ እያልኩ እየቀረብኩ ስመጣ ይሄ ወንድማማችነቱ ፍቅሩ ምናምን ሳየው በጣም ቀናው። መጨረሻ ከሆነ ሰዓት በኋላ በጣም ቀናሁኝ። እና እንደውም የአብነት attendance ላይ ቀሪ እስከ መያዝ አልፌ ራሴ መያዝ ጀምሬ ነበር። እንደዛ እንደዛ እየተባለ በቃ ፍቅሩ ሳበኝ ማለት ነው። ራሴን ባሸሽም የእነሱ ፍቅራቸው ሳበኝና ከዚህ ከግቢ ጉባኤ በዚህ አባል ሆንኩኝ። ከዛ የውጤቱ እንዴት ነው የግቢ ጉባኤ የተባለው? ያው እግዚአብሔር ይመስገን ስለ ሁሉም ነገር እግዚአብሔር ይመስገን አለ ያለው። እና 5 ኪሎ ተማሪ ሆነ መቼም ቅድስተ ማርያምን የማያውቃት የለም። እንደው በስተትም ይሁን አስቦበትም ይሁን ተሰምቶትም ይሁን ቅድስተ ማርያም ወይ ያላለቀሰ ወይ ያልተንበረከከ አለ ብል እኔ አላምንም። እና ለኛ እንደው ከእግዚአብሔር ቀጥሎ እሷም ከዛ ግን በተለየ 5 ኪሎ ያለችውን መንበረ ጸባዖት ቅድስት ድንግል ማርያምን የሚረሳት ያለ አይመስለኝም። በህይወታችን ውስጥ ብዙ ነገር ናት። ቢከብደን ቢቀለን ለእሷ ተናግረን ነው ወደ ፈተና ለመግባት። ፈተና ያለ ቀን የ final ቀን በቃ ይለያል። የ5 ኪሎ ተማሪ ይለያል። ጠዋት 12 ሰዓት ተኩል ላይ በቃ መስመር ሰርቶ የሚሳለም ይመስለኝ እና ቅድስት ድንግል ማርያም ናት የኛ ቁልፋችን እንደ ሁሉ ሆኜ መናገር የምችለኝ። እና ከሱ በተረፈ ግን ያው መጀመሪያ ላይ እንደ ግለም ያን ያክል የትምህርት ቤት ግቢው መንገዱ አልገባንም ነበር እንደኔ አብዛኛው። ከዛ ቀስ እያሉ ጓደኞች ያስረዱኝ እንዴት ነው የሚለውኝ መጣን። ከዛ ግን በብዛት በቃ እግዚአብሔር ቸርነት ነው። ከሆነ ሰዓት በኋላ እንደውም በቃ የምንሰራው ትንሽ ነው፣ የሚመጣው በጣም የተሻለ ነው። እሷ ያለችው እህቴ ያለችው ይባረካል። በቃ ከዛ በኋላ እዚህ በመጣን ቁጥር ይባረካል። እንደውም የሆነ ሰዓት ላይ እኔ አንድ በቃ ለራሴ ያወጣኋት ነገር ነበረች። እዚህ መጥቼ ስለተማርኩ ወይ ፕሮግራም ስለተካፈልኩ ሰዓቴ ይበዛል እንጂ አይቀንስም የምትል መርሃ እና እውነት ናት።
መልካም። እስቲ እንደው በ5 ዓመት ቆይታ ውስጥ በግቢ ጉባኤ ውስጥ ያገኘሁት ነጥብ በህይወቴ ውስጥ ጠቅለል ተብሎ ሲገለጽ እኔ በግቢ ጉባኤ ውስጥ በማለፌ ይህን አገኘሁ የምትሉት ነጥብ ምንድን ነው? አጠቃላይ እንደው 5 ዓመት ቆይታና የግቢ ጉባኤ ህይወት አንድ ላይ ጭመቁትና ምን አገኛችሁ? በግቢ ጉባኤ ባላልፍ ምን ሆን ነበር? እስቲ ከዚህ ላይ እንነሳና ካንተን ጀምር እስቲ።
በ5 ዓመት ግቢ ጉባኤ በማህበረ ቅዱሳን ታቅፌ ባላልፍ ኖሮ እኔ እኔን አልሆንም ነበር። እኔ አሁን ያለሁበትን አልሆንም። እግዚአብሔር ይመስገን ዝቅም ያለ ይሁን ከፍም ያለ ይሁን እኔ ያለሁበትን አሁን እወደዋለሁ። የቤተ ክርስቲያን እውቀትን፣ የቤተ ክርስቲያን ታሪክን፣ የቤተ ክርስቲያን መሰረትን በአጠቃላይ ለአንድ ኦርቶዶክስ ለአንድ አማኝ አስፈላጊና ወሳኝ የሆኑ ትምህርቶችን ያገኙበት ነው በመጀመሪያ። ከሁሉም ግን በተጨማሪ እንግዲህ ሀሌሉያ ብሎ ብፁዕ ብእሲ ብሎ ለመርገም ያበቃኝ ያስተማረኝ ይሄ ግቢ ጉባኤ ነውና እሱን አመሰግነዋለሁ። ንኢ ብሎ የሚያስደግመኝ ይሄ ግቢ ጉባኤ ነው። ንኢ ብሎ ሰዓታትን ያስተማረኝ ቅዳሴን ያስተማረኝ ይሄ ግቢ ጉባኤ ነው እና ከምን ከምን ጠብቀኛል ብሎ መጀመሪያ እንግዲህ እነዚህ ያልኳቸው ነገሮች ካገኘሁ እነዚህ ነገሮች አላገኝም ነበር መጀመሪያ መነሻው።
እውነት ለመናገር ግቢ ጉባኤ እህት ወንድሞቻችን በእነሱ ላይ አድሮ ነው እግዚአብሔር መልእክትን አስተላልፎ ነው ለዚህ ደረጃ እንድንበቃ ይረዳን። እውነት ለመናገር ምክንያቱም በፊት ያለንበት ህይወት አለ፣ ከዛ ደግሞ አሁን ያለንበት ህይወት አለ። በጣም ልዩነት አለው። ከጸሎት ጀምሮ ስንነሳ ጸሎት እንዴት ማድረግ አለብን የሚለውን ራሱ የህብረት ጸሎት፣ እርስ በርስ መተሳሰብን፣ በሀዘንም በደስታም ጊዜ መገናኘትን ያ ሁሉ ነገር ግቢ ጉባኤ ነው ያለ ያስለማመደን። እንደኔ ደግሞ በእኔ ባህሪ ደግሞ ስነግርህ በጣም ፈሪ ነኝ በጣም ማለት ነው። እና እዚህ እንኳን አሁን እዚህ ቁጭ ብዬ መናገሬን ራሱ ሳስበው በጣም ይገርመኛል። እንደዚህ አይነት ሰው አልነበርኩም በፊት ላይ ባለው ማለት ነው። በጣም ሰው እንደዚህ አይን ራሱ በጣም ነበር የምፈራው እና ያ ግቢ ጉባኤ ባይኖር ኖሮ እንደዚህ ቁጭ ብሎ መናገርን ባልቻልኩ ነበር። በጣም ማለት እኔ እንጃ እንዴት ለመግለጽ ይከብዳል ያለውን ከትንሹ ስነግር ማለት ነው። በስራ አስፈጻሚነት ህይወት ደግሞ ከሰዎች ጋር መግባባት የሚባለውን ነገር በጣም እንድለምድ ረድቶኛል እና ግቢ ጉባኤ ባይኖር ኖሮ እኔ እንጃ እንዴት ምን እንደመሆን እኔ ራሴ ሳስበው በጣም ይከብዳል።
እኔም እንደ እህቴ በጣም ተመሳሳይ ነው። አንድ ግቢ ጉባኤም እንደማገልገላችን አንጻር እና እኔ ከግቢ ጉባኤ የተጠቀምኩት ነገር በጣም ብዙ ነገር ነው። በዛ በማለፌ አንደኛ ነገር ከሰዎች ጋር መግባባት የሚባለውን ነገር በትክክል ያወቁበት እዛ ነው። ይሄ በቀናነት መንገድ ከሰዎች ጋር መግባባት፣ ትህትና የሚባለውን ነገር፣ ቤተሰብን ማክበር፣ ሰዎችን ማክበር እና ደግሞ የራስን ህይወት ማግኘት፣ ይሄ እንደዚህ ደግሞ ውሳኔዎችን መስጠት የሚባሉ ነገሮችን በድፍረት በቃ የምትማርበት ግቢ ጉባኤ ነው።
እሺ፣ ከግቢ ጉባኤ በፊት የነበረኝን ነገርና በኋላ ሳነጻጽረው ከግቢ ጉባኤ በፊት መስፈርቶች ነበሩኝ አንድን ሰው ለመውደድ። ወይ ከእኔ ባህሪ ጋር match ማድረግ አለበት ወይ የእኔ የምፈልገው የሆነ personality ሊኖረው ይገባል። ከግቢ ጉባኤ በኋላ ግን ሁሉንም ሰው በቃ ሰው በመሆኑ ብቻ መውደድ እንዳለብኝ ነው። በቃ በጣም ትልቅ ትምህርት በህይወቴ ውስጥ ማለት ነው። በቃ እነሱ የሚያሳዩ ፍቅር አንተም ወደዛ ከነሱ አርአያ ወስደህ እንድታደርገው ነው የሚያደርግህና በጣም እሱ ለህይወቴ በጣም በጣም ትልቅ ትምህርት የወሰድኩበት ነው። ከዛ ውጪ ምስጢራትን እንድካፈል ንስሐ አባት አልነበረኝም። ንስሐ አባት እንዲኖረኝ ከእሳቸውም ጋር በጣም ጥሩ ግንኙነት ነው የነበረን። በግቢ ጉባኤ ነው ያገኘሁትና ከዛ ውጪ ምስጢራት እንድካፈል አድርጎኛል ግቢ ጉባኤ። ቅድም እንዳልኩት በጣም ብዙ እህት ወንድሞችን እንዳገኝ አድርጎኛል። ብዙ ነገሮች እንድታነጽበት አድርጎኛል። ከዛ ውጪ time management ላይ ሰዓታችንን በአግባቡ እንድንጠቀም ከኔ በላይ ደግሞ ስራ አስፈጻሚ ላይ የነበሩ ልጆች በዚህ ብዙ ማለት ይችላሉና አገልግሎቱንም ትምህርቱንም ለማስኬድ time management ያስፈልገዋል እና እሱ ከዛ ውጪ እነሱ እንዳሉት እህቶቼ እንዳሉት ከሰው ጋር መግባባት በደንብ የቻልኩትን አሁን ከግቢ ጉባኤ በኋላ ነው። ይሄ ቅድም ካልኩት ጋር የሚያያዝ ነው። አንድን ሰው በፍቅር የማትቀበለው ከሆነ ቀርበህ የምታዋራው አትችልም። እና እንደዛ አይነት ሰው ስለነበርኩኝ ተግባቦቴም limited ነበረ። ከተወሰኑ እኔ ከምፈልጋቸው ሰዎች ጋር ብቻ ነበር ምግባባውና እሱን እንዳሳድግ አድርጎኛል። ሌሎችም በጣም ብዙ አሁን ላይ እንዲህ በጣም ጊዜ ወስጄ ላልናገራቸው የምችላቸው ነገሮች ግን በህይወቴ ውስጥ በጣም ብዙ ጥቅሞችን አግኝቼበታለሁ።
ከግቢ ጉባኤ ምን አገኘው ብዬ ስል በዋነኝነት ከፈጣሪ ጋር ያለኝን አንድነት እንዳውቅ ረድቶኛል። ወደ ፈጣሪ የበለጠ እንድቀርብ አድርጎኛል። ኮርሶችም ስላሉ፣ የተለያዩ ኮርሶችም ስላሉ እነሱንም ስለምንወስድ በቃ ፈጣሪን እንዳውቅ ረድቶኛል እና የተለያዩ ትምህርቶች እንዳዳምጥ፣ መዝሙራትን እንዳዳምጥ፣ ወረብ ድሮም ፍቅር ነበረኝ ለመዝሙርና ለወረብ። አሁን ደግሞ በቃ በቃላት መግለጽ አልችልም ለወረብና ለመዝሙር ያለኝን ፍቅርና እሱን እንዳዳብርበት አድርጎኛል። በተጨማሪ ደግሞ ቅድም ብለውታል እህት ወንድሞቼ፣ በግቢ ጉባኤ ስናልፍ በቃ የሚገርሙ ወንድምና እህት ነው የምናገኘውና ከነሱ ብዙ የምንማራቸው ነገሮች አሉ። በጣም በይበልጥ ደግሞ ፍቅር የሚባለውን ነገር፣ በቃ የሰው ልጅ ይሄን ያክል መወደድ ይችላል፣ መውደድ ይችላል የሚለውን ነገር እንድናቅበት እና ትህትና በቃ በጣም ነው የሚያስገርመው። አንዳንድ ጊዜ ከአእምሮ በላይ ነው የሚሆነው የሚያሳዩን ትህትና ማለት ነው። እና እሱን አግኝቼበታለሁ። የስነ ምግባር መሻሻል ከግቢ ጉባኤ በኋላ፣ እንደገና ደግሞ ለመጽሐፍ ድሮ ማነባቸው መጽሐፎች አለማዊ ምናምን ነበሩ። አሁን ግን ለመንፈሳዊ መጽሐፎችን የማንበብን ፍላጎት እንዲያድርብኝ አድርገዋል። እና ምን ታጫለሽ የሚለውን ጥያቄ ስንመጣ በቃ እነዚህን ሁሉ ነገሮች አጣለሁ። በግቢ ጉባኤ ውስጥ ባላልፍ ኖሮ እነኛ አሁን የተናገርኳቸውን ነገሮች እና ያልተናገርኳቸውንም ብዙ ያገኟቸውን ጥቅሞች በሙሉ አጣለሁ ማለት ነው።
ከልብ እናመሰግናለን። ክቡራን ተመልካቾቻችን፣ እየተከታተላችሁት የሚገኘው ዝግጅት ግቢ ጉባኤያት ወሰንበት ትምህርት ቤት የተሰኘው ዝግጅታችን ነው። እንግዲህ በተለያዩ ዓለም ሆናችሁ ይህንን ዝግጅት የምትከታተሉ በርካታ ምእመናን ትኖራላችሁ። እንደዚሁም የግቢ ጉባኤ ተማሪዎች ትኖራላችሁ። በእያንዳንዳችሁ ውስጥ ግቢ ጉባኤ በእነሱ በእህት ወንድሞቻችን ውስጥ እናንተም አላችሁና ያሳለፉበትን መንገድ እያነሳሳን እየተጨዋወትን እንገኛለንና አሁንም ቆይታችሁ ከኛ ጋር ይሁን። የተለያዩ አጋጣሚዎች አሉ። በግቢ ውስጥ ሲታለፍ ለምሳሌ ፈተና በሚደርሱበት ሰዓት ላይ የሚደርሱ አንዳንድ አጋጣሚዎች አሉ። አንዳንድ ተማሪዎች ተዘጋጅተውም ሊሆን ይችላል ወይ ሳያውቁ ይለጠፋል እና የግቢ ሕይወት ይታወቃል። በእናንተ ውስጥ እስቲ ምን አጋጣሚ አለ? ምን መጥቶባችሁ እንዴት አለፋችሁ? እስቲ እሱን አጫውቱን።
ስልኬን ከጎኔ ቁጭ አድርጌው አስጠኛችን ነበርና ከአስጠኛችን ጋር ደግሞ ፎቶ መነሳት ፈለግኩኝ ማለት ነውና ስልኬን ቁጭ አረኩትና የምመዘግብበት ወረቀት ላይ ከሱ ጋር ፎቶ ተነስቼ በቃ ቆሜ ተነስቼ ተመለስኩኝ ነው። የለም ስልኬ ስመጣ እና በቃ ወረቀቱ እንዴት እንደጣልኩት አላስታውስም። ጓደኛዬ ነበረች፣ እሷ የመዝሙር ክፍል ሰብሳቢ ነበረች ዋናው ማለት ነው። እና በቃ እንደፈለግሽ አርጊው፣ እንደፈለግሽ፣ ከፈለግሽ አትቀበይ፣ ከፈለግሽ ተቀበይ ብዬ ወረወርኩላትና ቁጭ አልኩኝ ማለት ነው። እና ሮቤል ነበር። ሮቤል ደግሞ የመዝሙር ክፍል ንዑስ ክፍል ሰብሳቢ ነበርና ደነገጠና እንዴት እንዳረጋጋኝ በቃ እሱን ምሽትም በሱ ነው ያለፍኩት፣ በቃ በሮቤል ነው ያለፍኩትና ቀስ ብሎ አረጋግቶኝ ቆይ ምናምን ብሎኝ ለካስ አንዷ ልጅ የራሷ ስልክ መስሏት ፈርማ የራሷ ስልክ መስሏት ነው የወሰደችውና ስልኩን ከገዛሁት ደግሞ ትንሽ ጊዜ ነበርና ለዛም
እንዴት መንፈሳዊ ሆኖ ስልክ ይጠፋል ምናምን ብለሽ እንትን ውስጥ ገባሽ?
እና ያንቺ ነው ብላ ስትመለስልኝ በቃ ከዛ በኋላ እንደ አዲስ ደግሞ ተረጋግቼ ደግሞ ልብሱም ደግሞ እንዳይጠፋ ፈልጋለሁ። የማዕከል ነው፣ በስንት መከራን ያወጣ ነው ምናምን። ከዛ እንዴትም ብዬ ቀስ ብዬ ተረጋግቼ ደንግጫለሁ። የሆነ ሰዓት ላይ ላለቅስ ነበር እንደውም እንባዬ የምትሆን የመለስኩትኝ ሮቤል ሲያረጋጋኝና ቀስ ብዬ ደግሞ ወደ ስራ የተመለስኩና እንደ አዲስ ሰበሰብኩኝና በቃ የመጨረሻ ነው አልኩኝ። በቃ የመጨረሻ አምስተኛ ዓመትም ነበር።
እንግዲህ በኋላ አልመጣም።
የመጨረሻ ነው አልኳትና ግን አለፈ። ከዛ ግን ያው ተረሳ። አሁን እንደዚህ ደግሞ ስጠየቅ አስታወስኩት እንጂ ያው ተረሳ እና እንደዛ ነበር። እሱን ቀን አልረሳውም።
መልካም። እናንተ ጋስ እስቲ ያው አዲስ አበባ ውስጥ ነው፣ ቤት ውስጥ ይኖራል፣ dormitory ላትሆኑ ትችላላችሁና እስቲ የማይረሱ ገጠመኞች እናንተ ጋስ ምን አለ?
እሺ፣ ገጠመኝ እውነት ለመናገር አሁን ሲጠይቅ ትዝ አይልም፣ ግን
አስተምሮ ያለፈ ብዙ ይኖራልና።
እሺ፣ አንድ ገጠመኝ እንትን ጉዞ ስንሄድ ነው ወደ ኢቲሳ ማለት ነው። እና ዋሻ አለ አይደለ?
አምሳለ ሲኦል።
ውስጥ ስንገባ የተፈጠረው እንትን አረሳውም። እኔንም ጨምሮ ሁሉም ሰው እንባ በእንባ ነበር። ሁላችንም አልቅሰን ማለት እኔ እንጃ ከዛ የምንወጣ አልመሰለንም ነበርና የተደረገው ጸሎት ምና በቃ አላቅም በጣም ከባድ ነበር። ልክ ከዛ ስንወጣ ደግሞ በቃ የሰው ሁሉ አይን አባብጦ እየወጣ ነው የነበረው እና እኔ እንጃ በጣም መልእክቱላ ማለት የተነገረን ያህል ነው የመሰለኝ። ከዛ ስንወጣ ሁላችንም በቃ አገልግሎታችንን ሁላ እንትን እስከ ማለት በቃ እንዴት ማጠንከር እንዳለብን ማለት ጉዞም ስትሄድ ነው የኦርቶዶክስ ሃይማኖት ምን ያህል በቃ እኔ እንጃ በጣም የሚገርም ሃይማኖት እንደሆነ የምናይበት ነው። እና ያንን ዋሻ ገብተን ስንወጣ ያለው እንትን በቃ እስካሁን ድረስ አይረሳኝም። እናት ለመናገር ሁላችንም አናቅም ነበር። ያው የግቢ ጉባኤ አይደለ ጉዞ ስንሄድ ነው የመጀመሪያችን የነበረው እና በእንትን ነው በወሬ ሰምተኗል። ይሄ ማለት ጨለማ ነው ያስፈራል ምናምን የተባለው እና በወሬና በአካል ደግሞ ሲገኝ የተለያየ ነው እና እንዴት ሁሉም ሰው ተደጋግፎ ያንን ነገር እንደወጣው ሁሉም ጸሎት ሲያደርግ ነበር እና በቃ በጣም
ምን ሆናለሁ ብሎ ነው ጸሎት የሚያደርገው።
እንዴት ማለት መውጣት አንችልም የሚል ሀሳብ ነው ሁሉም ሰው ጋር የነበረው እና ማለት እኔ እንጃ በጣም ጨለማ ሆኖ እንዴት እወጣለሁ ብለህ ታስባለህ? እና በቃ ሁሉም በቃ ያንን ነገር የምናልፍ ሁላ አልመሰለንም። ከዛ በቃ እዛው የምንቀር ነው ሁሉም ሰው የመሰለውና በቃ ሲወራ የነበረውና ማለት እዛው ውስጥ ሆነን ደግሞ ስናየው የነበረው እንትን በጣም የተለያየ ነበርና እሱ የሚገርም አጋጣሚ።
መልካም እህቴስ?
የሆነ ጊዜ ላይ ኮቪድ time ካለቀ በኋላ ማለት exam ምናምን በጣም ተሸጋሽጎ ነበር የምንወስደው። ከዛ exam አርብ አለን፣ ከዛ ደግሞ ሰኞ፣ ከዛ ሮብ፣ ከዛ አርብ አለን እና በጣም ብዙ ብዙ ነው። 11 unit፣ 10 unit ምናምን ወደ 1000 ምናምን slide ነው የምንፈተነው የነበረው እና አርብ ላይ ሆነን ዲናችን አናገር ነው ቢያንስ የሮቡ ፈተና ወደዛኛው ውሰድልን፣ ሮብ እናንብብ፣ ማክሰኞና ሮብ እናንብበን ሐሙስ ወይ አርብ እንፈተን ስንለው እሺ ችግር የለም ሰኞ ነውና እቀይራለሁ አለን። ከዛኛ የአርቡን ተፈተንን። ከዛ የሰኞውን ብቻ በደንብ አነበብን። የሰኞ 500 ምናምን slide ነበር፣ ያው ትንሽም ስለሆነ እሱን ጨረስን። ከዛ 1700 ምናምን slide አልነካንም፣ 11 unit ማለት ነው። እና በጣም ደግሞ ብዙ credit hour፣ 6 credit hour የነበረው ነው፣ ግዴታ እሱ ካልተሰራ አይሆንም። እዛ ልክ ሰኞ መተን ምናምን ስናናግረው ችግር የለም ነገ ነው አለን። ከዛ ልክ ማክሰኞ ስንሄድ አይቻልም አለን። ነገ ነው የምትፈተኑት፣ ነገ 6 ሰዓት። ከዛ ሲል በቃ አልቻልኩም። እኔ ለልጆች ምናምን አሳውቅ ያለው ያው rep ም ነበርኩኝ እንዳጋጣሚ ሆኖ ከዛ በኋላ ለልጆች ምናምን አሳውቅ ያለው ችግር የለውም በቃ ለሁሉም ቴሌግራም ላይ ጻፍኩ፣ ሁሉም እንትን አረገ። ከዛ shock ውስጥ ገባሁኝ። እኔ ትዝ ይለኛል ማለት እንደዚህ በጣም ተጨንቄ አላቅም። Shock ውስጥ ገባው፣ ራሴን አላቅም። በቃ መሬት ላይ ሁላ መሬት ላይ ለመጀመሪያ ጊዜ የክላሳችን መሬት ላይ ተኛሁኝ ማለት ነው። ሌሎቹ እያነበቡ እኔ ማንበብ ጭንቀቱ አዎ፣ እንዲህ እየተንቀጠቀጥኩኝ ከዛ ደግሞ ያው አለማወቅም ነው ሁለት አድቪል ዋጥኩኝ።
ጭንቀቱ ነው ማለት ነው።
ከዛ ራሴን አላቅም እና በጣም shock ውስጥ ገብቼባቸው ውሃ የማት ውሃ ተደፍቶብኝ ምናምን ነቅቼ ግን በቃ ከዛ በኋላ እንደምንም ብዬ ማታ የተወሰነ አንብቤ ገብቼ ግን ጥሩ ውጤት ነበር ያመጣሁት እና ያ በጣም ማስታውሰው ገጠመኝ ነው ማለት ነው። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልኝ። እኔ በ5 ዓመት ቆይታ ውስጥ እንደ ገጠመኝ ማነሳው ብዙ ገጠመኝ አሉ፣ ግን ከማስታወሳቸው ውስጥ መጀመሪያ ዓመት ወይም fresh እያለሁኝ class ኣችን 5 ኪሎ ነው፣ dormitory 6 ኪሎ ነበር እና እዚህ 5 ኪሎ digital library አለ፣ እዛ ነበር እየመጣሁ ማነበው እና 6 ኪሎ ግቢ የሚዘጋው 6 ሰዓት ነው። እኔ አጋጣሚ ፈተና ነበረ በነገተው፣ እዛ ልክ እያነበብኩ ሰዓቱ አለፈ። ከዛ ሰዓቱ አልፎ ሄድኩ። ሲሄድ ተዘግቷል። ሁለቱ ዘበኞች ነበሩ እና ሄጄ ሳንኳኳ አንደኛው ጭራሽ ጮኸብኝ። በቃ እንዴት እስካሁን ታመሻለህ ምናምን አትገባም፣ አትችልም፣ መግባት አትችልም አለኝ። የዛን ጊዜ ለአካባቢው አዲስ ነኝ፣ የት መሄድ እንደራሱ አላቅም። በጣም ተጨነቁ። ከዛ ድጋሚ ያናገርኳቸው፣ ለሶስተኛ ጊዜ ሳናግራቸው አንደኛው እምቢ አለ ጭራሽ። ከዛ መጨረሻ ደግሜ ሳናግር አንደኛው ይግባ ብለው ተናገሩ። ከዛ አስገቡኝ። ይህንን ለእኔ የመጀመሪያ በጣም ከተጨነቁባቸው ጊዜዎች አንዱ ትውስታዬ ነው። ማለት መጀመሪያ ነበርኩኝ የዛን ጊዜ ወዲያው እንደመጣን ነው ግቢ የት እንደሆነ አላቅም። Even እንኳ ውጭ አልጋ መያዝ ካለብኝ እንዴት እንደሚይዝም አላቅም ነበረ። እኒህ ነገሮች ለእኔ challenging የነበሩ ጊዜዎች ናቸው ብዬ አስባለሁ።
መልካም። ክቡራን ተመልካቾቻችን፣ እየተከታተላችሁት የሚገኘው ግቢ ጉባኤያት ወሰንበት ትምህርት ቤት የተሰኘው ዝግጅታችን ነው። እንግዲህ እዚህ አዲስ አበባ ላይ ከሚገኙ ከተለያዩ ካምፓሶች የተውጣጡ በከፍተኛ ውጤት የተመረቁ ተማሪዎች ጋር እያደረግነው ያለው ቆይታ ነው። እንግዲህ በሚያካፍሉን ነገር በርካታ ቁም ነገሮች ታገኛላችሁ ብለን ተስፋ እናደርጋለን። ቆይታችሁ ያማረ ይሆናል። ከኛ ጋር ሆኑ።
እስቲ አሁን ግቢ ጉባኤ የፈጠረውን እድል አለና አሁን ቤተክርስቲያን ያለችበት መንገድ አለ። እንደ ኦርቶዶክሳዊ ወጣት ኃላፊነት ነው ወይስ መብት ነው? አሁን ቤተክርስቲያን ካለባት ችግር አንጻር እስቲ እዚህ ላይ ምንድን ነው የሚሰማችሁ?
ኃላፊነት ነው በግቢ ጉባኤ ውስጥ ማለፍና በግቢ ጉባኤ ውስጥ ስናልፍ ኦርቶዶክሳዊ የሆነ አስተሳሰብ እንድናዳብር ያደርገናል። ኦርቶዶክሳዊ የሆነ አስተሳሰብን ደግሞ ስናዳብር የምናገኛቸው አብሮ ከዛው ጋር በተያያዘ የምናገኛቸው ብዙ ነገሮች አሉ። አሁን ሀገሪቷ ካለችበት አንጻር ለሀገር የሚጠቅም ኦርቶዶክሳዊ የሆነ ፖለቲካዊ አስተሳሰብ ያለው ወጣት እንዲያፈራ ያደርጋል። ጽኑ የሆነ ኦርቶዶክሳዊ አስተሳሰብ ያለው ባህሉን ሃይማኖቱን በደንብ የሚያውቅ ዜጋን እንዲፈጥር ያደርጋል። ስለዚህ በአጠቃላይ ስንጠቀልለው ኦርቶዶክሳዊ የሆነ ማንነትን አስተሳሰብን ይሰጠናል ማለት ነው። ስለዚህ እነዚህን ሁሉ ጥቅሞች የምናገኝ ከሆነ በግቢ ጉባኤ ውስጥ ማለፍ አለብን። ለሀገራችንም ለሃይማኖታችንም ደግሞ ጥሩ ዜጋ እንሆናለን።
እሺ፣ እግዚአብሔር ይስጥልኝ። ኃላፊነት ነው ብዬ ነው የማስበው። በተለያየ ነገር ግቢ ጉባኤ ውስጥ ያሉ ተማሪዎችን የሚያንጹ ስልጠናዎች አሉ። በአለማዊም ነገር የሚያንጹ፣ መንፈሳዊ ሕይወታችንም ላይ የሚያጠነክሩ፣ በእነዛ ነገሮች እየተቀረጽን ባለፍን ቁጥር ለቤተ ክርስቲያንም ለሀገራችንም የምንጠቅም ዜጋ ነው የምንሆነውና በግቢ ጉባኤ ውስጥ ማለፍ እንደ ኃላፊነት ነው። በቃ at least ይሄንን በማድረግ ቤተ ክርስቲያንን ማገልገል፣ እግዚአብሔርን ማገልገል ይኖርብናልና ከመብት ይልቅ ኃላፊነት ነው ብዬ ነው የማስበው።
እህቶቼ ልክ እንደተናገሩት እኔም ኃላፊነት ነው ብዬ ነው እንትን ምለው። ምክንያቱም ዛሬ ያልተሰራበት ወጣት፣ ዛሬ ቤተክርስቲያን ገብቶ የቤተክርስቲያንን ስርዓቱን ያላወቀ ወጣት ነገ ተተኪ ይፈልጋል። ቤተክርስቲያንም ከስር ስለሚያስፈልግ ሁላችንም እህት ወንድሞቻችንንም ይሁን ጓደኞቻችንም ወደዚህ አይነት ህይወት መሳብ አለብን። ያው የቤተክርስቲያናችንን ጥቅምና ደህንነት ለማስጠበቅ ማለት ነውና አሁንም እየተፈጠረ ያለው ነገር ያው ይሄን ነገር እንትን ለማለት ሁላችንም ኃላፊነት መወጣት አለብን ብዬ አስባለሁ።
ተመሳሳይ እንትን ነው ማለት ኃላፊነትና ግዴታም አለብን ብዬ አስባለሁ። ኦርቶዶክሳዊ እምነት ማለት ብዙ ተከታይ አለን፣ ግን ደግሞ መከተል ብቻውን ምንም እንትን አይልም። ግዴታ ግንዛቤ ያስፈልገዋልና ከግንዛቤ ከመስጠት ጀምሮ ኃላፊነት አለብን ብዬ አስባለሁ።
ከልብ እናመሰግናለን። እንደው በመጨረሻም አሁን በግቢ ጉባኤ በ5 ዓመት ቆይታ በርካታ እውቀቶችን አግኝታችኋል፣ በዓለማዊም በመንፈሳዊም ታነጻችኋልና እንግዲህ ጌታችንም ሐዋርያትን ካስተማረ በኋላ ሂዱና ያስተማርኳችሁን ሁሉ እያስተማራችሁ ደቀ መዛሙርት ያድርጓቸው ብሏልና ከእናንተም የሚጠበቅ ሐዋርያዊ ተልእኮ የማስፈጸም ኃላፊነት አለና ከተወጣ በኋላ እንዴት ለማገልገል ታስቧል? በሁለቱም በኩል ለመቀጠል ያለው ዝግጁነት ምን ይመስላል?
እንዴት ታስቧል ለሚለው ጥያቄ ያው ግቢ ጉባኤ ከጀመርኩ specially ከሆነ ከአራተኛ ዓመት በኋላ ከሰንበት ትምህርት ቤት የሆነ ያክል ርቅ ያለሁኝ እና አሁን እንግዲህ የቀረኝ ሁለቱ ብቻ ናቸው፣ ግቢ ጉባኤና ሰንበት ትምህርት ቤት። ከዛ ውጭ ነጻ ስለሆንኩኝ ወደዛ መመለስ ነው መጀመሪያ እቅዴ እሱ ነው። ሰንበት ትምህርት ቤትም ገብቼ በማውቀው በምችለው የአቅሜን ለማበርከት አስቤያለሁ። ለእህት ለወንድሞቻችን እንዲህ አድርጉ እንዲህ አድርጉ ለመጨቅጨቅ ሳይሆን ሆኖ መገኘት ብቻ በቂ ነውና አባቴንም እያማከርኩኝ እሳቸው የሚሉኝንም ከዚያ የተማርኳቸውንም እንደ እግዚአብሔር ፈቃድ ከእግዚአብሔር እርዳታነት ጋር እነሱን ለመፈጸም እሞክራለሁ። መጀመሪያ ራሴን እየገነባሁ ከዛ በኋላ በቻልኩት መጠን ደግሞ እኔን አይተው ወንድሞቼ እንዲማሩ የአቅሜን ያክል እሞክራለሁ። ብርሃናቸው በሰው ፊት ይብራ እንደሚለው።
እኔ በአጠቃላይ በዚህ በግቢ ጉባኤ ውስጥ ካገኘኋቸው ነገሮች ለወደፊት እንዴት ማስቀጠል አለብህ በተባልኩ ጥያቄ ላይ ማለት ፈልገው ምንድነው፣ እንግዲህ እንደ እግዚአብሔር ፍቃድ ከዚህ በግቢ ጉባኤ ውስጥ በ5 ዓመት ውስጥ ያገኘኋቸውን ነገሮች ለማስቀጠልና በጣም የበረታ ሕይወት እንዲኖረኝ ለማድረግ ነው ያሰብኩት። ሲቀጥል ደግሞ ሌሎችን እኔ ያገኘኋቸውን ነገሮች ሌሎች እህቶቼ ወንድሞቼ ወደ ግቢ ጉባኤ መጥተው እንዲሳተፉና አሁን በእኔ አካባቢ ለምሳሌ ሰንበት ትምህርት ቤቶች ገና በመቋቋም ላይ ያሉበት አካባቢ ነው። ብዙም እንደዚህ የተስፋፋ ብዙ እድል ያለበት አካባቢ አይደለም። እዛ ውስጥ በዋነኝነት ለመሳተፍና እነዛን ማገዝ በተለያዩ ነገሮች እንዲበረታቱ እንዲስፋፉ ለማድረግ ነው ያለኝ እንትን። ሌላው ማስተላለፍ ፈልገው መልእክት ምንድነው? እያንዳንዱ ነገር መተን አሁን ከውጭ ሆነን የምናያቸው ነገሮችና መተን የምናያቸው ነገሮች ላይ ወንድሜ እንዳለው ከውጭ ነው የምናየው ነገር ላይመስለን ይችላል፣ ግን ገብተን እያንዳንዱ ነገር ስናየው ብዙ ጠቃሚ ነገሮች አሉ እና እህቶቻችን ወንድሞቻችን ከውጭ ሆነው ብዙ እንደዚህ የማያውቋቸው ነገሮች ውስጥ ላይ ስላሉ እነሱ መጥተው እንዲሳተፉና ተካፋይ እንዲሆኑ መልእክቴን አስተላልፋለሁ። ጨርሻለሁ። እግዚአብሔር ይስጥልኝ።
እኔ በምን አይነት መልኩ ነው የማስቀጥለው ከሚለው ልጀምርና መጀመሪያ የምርቃታችን ቀን የአደራ መስቀል ተቀብለናል። ያ የአደራ መስቀል ደግሞ ቀልድም አይደለም፣ ማለት ትልቅ ነገር ነው። የአደራ መስቀልን ሄዶ ከአባት እጅ መቀበል ራሱ ትልቅ ኃላፊነት ስለሆነ ማለት ነው። ይህን ነገር ባለኝ ቦታው ላይ ለማስቀጠል ነው የምፈልገው። አሁን የኛ ግቢ ጉባኤያችን የተመሰረተው ቅዱስ ዮሐንስ ነው፣ ፍቅረ እግዚእ ውስጥና እዛ ሰንበት ትምህርት ቤት ውስጥ ለማገልገል ፈቃደኛ ነኝ። በዚህ ላይ ደግሞ ማዕከል ስር በማንኛውም በማስፈልግበት ነገርም ለማገልገል፣ ከዛ ውጭ ደግሞ ለሌሎችም የማስተላልፈው መልእክት ልክ ወንድሞቼ እንዳሉት መጥተው ማየት ነው። አንድ ቀን መጥተው ግቢ ጉባኤን ቢያዩ በሚቀጥለው ቀን ጠሪም አይፈልጉም፣ እራሳቸው ስለሚመጡ ማለት ነው። ስለዚህ መተን እኒ መጀመሪያ ሁላችንም ኃላፊነት አለብን ነው የምለው። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልኝ። ከመጀመሪያው ጥያቄ ስነሳ ኃላፊነቱ እንዴት ትወጫለሽ በሚለው አንደኛው ያው ካለመኖር ወደ መኖር ነው እግዚአብሔር ያመጣኝና በሕይወቴ ሁሉ ደግሞ ያልተለየችኝ እናቴ ኪዳነ ምሕረት አለች። በፈተናዎች ሁሉ ደግሞ ብዙ የሚያጋጥሙኝ ፈተናዎች እንዳልፍ ደግሞ ቅዱስ ዮሐንስ ረድቶኛልና ይህን ሁሉ ነገር ላረገልኝ ደግሞ እኔ ባላገለግል በጣም ከባድ ነው የሚሆነው እና በምችለው አቅም እግዚአብሔር በሚሰጠኝ በኃይል በቃ በምችለው በችሎታዬ እግዚአብሔርን ለማገልገል ፈቃደኛ ነኝ በሚመጣው በሁሉም ነገር ማለት ነው። ከዛ በመቀጠል ያው የሁሉም ሰው ኃላፊነት ከራሴም ጨምሮ ኃላፊነት አለብኝ። ግቢ ጉባኤ ምንድን ነው የሚለውን ለሰው ለራሴ ላሳለፍኩበት ግቢ ጉባኤም እኔ የመጣሁበት ያለፍኩበት ስለሆነ የዛን ግቢ ጉባኤ እኔ የቀመስኩትን ነገር እነሱም እንዲያዩት ስለምፈልግ ለእነሱ ጭምር ግንዛቤን በመስጠት፣ ከዛ ውጭ ደግሞ ምንድነው ሰው ያለፈበትን ደግሞ ሌላውም እንዲያልፍ እንትን ማለት አለብንና እነሱም እንትን እንዲሉ በጣም ብዙ ነገር ማድረግ እፈልጋለሁ። እግዚአብሔር ይስጥልኝ።
እህቶች እናንተስ ምንድነው የምታስተላልፉት? ከዘመኑ ጋር ቤተክርስቲያን ከምትፈልገው ወጣት ጋር ቤተክርስቲያን በጎደላት ቦታ ሁሉ ተገኝቶ ከማገልገል አንጻር ቀጣይነት ያለው ነው። አሁን በዚያ የተገኘው እውቀት አለ፣ አስቀጥሎ ከመሄድ አንጻር ያለው ነገር መልእክታችሁን ሰጥታችሁ ብትወጡ።
እሺ፣ እግዚአብሔር ይስጥልን። እስካሁን በነበረን አገልግሎት በህይወታችን ብዙ ጥቅም አግኝተናል። በራሴ በግሌ ደግሞ በጣም ብዙ ጥቅሞችን አግኝቻለሁ። እሱን ከማስቀጠል አንጻር ከዚህ በኋላ በጣም ሰፊ ጉዞ ነው የሚጠብቀን በህይወታችንና ይሄን ያገኘነውን እውቀት በህይወታችን ያየነውን ነገር በቤተሰባችንም መተግበር ብንችል፣ በእናት በአባታችን፣ ታናናሾችም ካለን በእህት በወንድማችን፣ ከዛም በኋላ ደግሞ ወደፊት ራሳችን በምንመሰርተው ቤተሰብ ትውልዶችን መቅረጽ መቻል አለብን። ራሳችን ለቤተ ክርስቲያን የሚቆረቆር፣ ለቤተ ክርስቲያን የሚያስብ ትውልድ መቅረጽ አለብን ብዬ አስባለሁ። ከዛ ውጪ በሰንበት ትምህርት ቤት አገለግላለሁ ቅድም እንደተናገርኩትና ወደዛም እንድገባ ያደረገችኝ እናቴ ነች። እሷን ማመስገን እፈልጋለሁ። በሰንበት ትምህርት ቤት አገልግሎቴም ለመበርታት ነው የማስበው፣ እሱን አስቀጥላለሁ። ከዛ ውጪ አሁን ላይ ግቢ ጉባኤ የሚያገለግሉ እህትና ወንድሞች በዛ እንዲጠነክሩ በህይወታቸው እንዲጠቀሙ መልእክቴን አስተላልፋለሁ። ከዚህ በኋላ ደግሞ ግቢ ጉባኤ ለመግባት ያሰቡም ሀሳቡም የሌላቸው ይሄን ፕሮግራም የሚያዩ ልጆች ካሉ ገብተው እንዲጠቀሙበት ራሳቸው እንዲያገለግሉ ነው ማስተላልፈው። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልኝ። ከዚህ በኋላ የማደርገውን እንዴት አስቀጥላለሁ የሚለውን ነገር አሁን ከግቢ ወጥቻለሁ። ስለዚህ በአቅራቢያ የሚገኝ ሰንበት ትምህርት ቤት መግባት እፈልጋለሁ እና ወደፊት ሳይሆን አሁን ለመግባት እፈልጋለሁ እና በዛ እንትን እላለሁ። እና በተጨማሪ ደግሞ ማዕከል ጥምቀትና መስቀልን የራሱ የሆነ መዝሙር የሚያስጠናበት መርሃ ግብር ስላለ እሱ ላይ ለመካፈል አስባለሁ፣ እሞክራለሁ። እና ደግሞ እዚህ ግቢ ጉባኤ ላይ በመማር ያገኘኋቸውን አንዳንድ ነገሮች የበለጠ መጽሐፍ በማንበብ ለማዳበርም አስባለሁ። ወደ መልእክቱ ስንመጣ በቃ በግቢ ጉባኤ ውስጥ መግባት ግዴታ ነው ማለት በጣም ብዙ የምናገኛቸው ነገሮች አሉ። ስለዚህ በደንብ መጠቀም አለብን። ለእኛ ተብሎ የተዘጋጁ በጣም ብዙ ስርዓቶች ስላሉ በቃ እዛ ገብተን ማለት በጣም ብዙ የተጠቀሙ ወንድምና እህቶችን እያየን ስለሆነ በቃ ከተዘረጋና ለእኛ ከተመቻቸልን አይቀር በቃ በደንብ መጠቀም አለብን። ቤተክርስቲያንን እንኳን ባናገለግላት በቃ ያዘጋጀችልን ነገር በደንብ መጠቀም አለብን። ከዛ ተጠቅመን ደግሞ እኛ ከቻልንና አቅሙ ካለን ቤተክርስቲያንን ለመጥቀም ደግሞ ማለት ነው እኛ ተጠቅመን ከዛ በኋላ ለመጥቀም እንደዛ ሲሆን ቤተክርስቲያንንም አሁን ካለበትም ነገር የበለጠ የተሻለ እናደርጋታለን ብዬ አስባለሁ። እና አመሰግናለሁ። እግዚአብሔር ይስጥልኝ።
እናመሰግናለን። ተመልካቾቻችን ስትከታተሉት የነበረው ዝግጅታችን በዚሁ ተቋጭቷል ማለት ነው። እንግዲህ ወጣቶቹ እንዳካፈሉን ግቢ ጉባኤን የቀመሰው ያውቋልና ኑና ቅመሱት የሚል ጥሪያቸውን አስተላልፏል። በያላችሁበት በርካታ ቁም ነገሮች በዚህ ያልታደማችሁ ግቢ ጉባኤ ደግሞ የሰጣችሁ በርካታ ቁም ነገርና መልእክትም ኃላፊነትም አለና ቤተ ክርስቲያን በጎደላት ገብተን እንድናገለግል ይገባል የሚል ጠቅለል ያለ መልእክት ሰጥተውናል ማለት ነው። እንግዲህ ሳምንት በሌላ ዝግጅት እንገናኛለን። የዛሬው ዝግጅታችን በዚህ ቋጭተናል። በሚያቀርቡልን ዝማሬ እንሰናበታለን። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እስከ ሳምንት ቸርን ሰንብት እንላለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም።
ዘይትነውም ኖላዊ ትጉህ ዘይትነውም ማኅበረነ ማኅበረነ ዕቀበ ሰላም ማኅበረነ ማኅበረነ ዕቀበ ሰላም ማኅበረነ ማኅበረነ ዕቀበ ሰላም ማኅበረነ ማኅበረነ ዕቀበ ሰላም ኖላዊ ትጉህ ዘይትነውም ኖላዊ ትጉህ ዘይትነውም ማኅበረነ ማኅበረነ ዕቀበ ሰላም ማኅበረነ ማኅበረነ ዕቀበ ሰላም ማኅበረነ ማኅበረነ ዕቀበ ሰላም ማኅበረነ ማኅበረነ ዕቀበ ሰላም ኖላዊ ትጉህ